ይናከሳሉ። ነይ ምግብ ስትበሉ ካዩ፣ እነዚህ ምግብ ስትበሉ ካዩ ጨልቀም ይባላሉ። እነዚህ ጦጦች ናቸው። ካካ መስል እና የውዶቼ ሲጨንቃችሁ ውጡ፣ ወላሂ ውጡ፣ ውጭ ውጡ። በጣም ነው የሚለቃችሁ ቤት no no። ምንም አይነት መጥፎ ውሳኔ ከመወሰናችሁ በፊት ውጡ። እንዳትፈልገኝ ለፖሊስም እንዳታመለክት። እኔ እንደዛ ብላችሁ ውጡ። ስትወጡ አሁን ያልኩትን ቃል ብላችሁ ውጡ። በቃ እኔ አንዳንድ ጊዜ እንደዚህ አይነት ጎጆ ቦታ መታቸው ፍረንም አበባዎችን እነኚህ ስም አላቸው፣ እድሜ አላቸው። እነዚህ በዚህ ያሉት ነው። አበባ ተራ ገባለው ገና። አበባዎች በጣም የሚያምሩ አሉ። እና ይህ ምንድን ነው? ብቻ አሪፍ ነው። ፀሐይ ወጣ ነው። ቀኑ ብሩህ ቀን ነው። ማሻአላ አሪፍ ቀን ነው። ደስ የሚል ቀን ነው። ደስ የሚል ቀን ነው። እስቲ እዚህ ምን አለ? My day አይደል እንዴ? ነጻነቴን አገኘሁ እኮ በ20 ምናምን አመቴ ነጻነት ታግዬ ታግዬ እኮ ነጻነቴን አገኘሁ። Oh my God፣ ጉድጓድ ነው እንዴ? Oh my God፣ እንደ ሀገራችን ጉድጓድ ነው ወይ? ስልኬን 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 እንዳትወጥቀኝ። ኦ ኧረ ወደዛ አምር ሰላም ይሰማል። ገና እየነጋ ይመስላል። እዚህ አካባቢ ደግሞ የሆነ የሰሩ ነው። ቀርካ አለ። ቀርካ፣ የሀገራችን ቀርካ፣ ጫት መስሪያ ማለት እዚህ እያጸዱ ነው። ሰውየው ያጸዳ ነው፣ እየጠረገው ነው። አታፍጥጡ፣ ሱቅ በሎ። ምን አይነት ናችሁ እናንተ? እዚህ ጋር መጽሐፋችሁን ይዛችሁ መታችሁ ዱቅ ብላችሁ ታነባላችሁ። እዚህ አካባቢ አበቦች አሉ ምናምን እንደዚህ ምናምን። አበቦችን ይዛችሁ ከፈለጋችሁ ፎቶ ምናምን እንደዚህ ቅን ቅን እያላችሁ ትነሳላችሁ። እዛ ጋር የፍቅረኛሞች ቦታ ነው። ፍቅር ሲይዛችሁና ፍቅረኛችሁ ስታገኙ ነው፣ ስታገቡ ማለቴ ነው። ስታገቡ እዚህ ጋር ትመጡና የሆድ ሆዳችሁን ታወራላችሁ ማለት ነው። እዛ ጋር ደግሞ ፎቶ ትነሳላችሁ። የሆነ ሰው እና ፎቶ አንሳን የማስታወሻ ቅን የምንልበት አንድ ቀን ምናምን። ወይኔ እናቴ፣ ዛሬ ራሴ ንግግር ራሴን እያሳቀኝ ነው። እውነት የሚገርማችሁ ነገር ተናድጄ ነበረ እና እንደዚህ ለቀቀኝ። እድሜ ለዩቱብ አስተያየት የሚያመጣልኝ ይህንን አሁን ቁጭ ብዬ ሳዳምጠው ደስ ይለኛል። አብረን የምናዳምጠው አብረን።
ጫሮ ተላ ጫሮ ተላ እንዴ የሆነ ነገር አለ ሀገራችን የሚመስል። እና እንደዚህ ሰዎች ለፉ እኛን ሊያዝናኑ እንደዚህ ሊጎበኝላቸው። በጣም ሰፊ ነው ሀባይቢ። እሺ ይህንን ቦታ እኮ ቀርጬ ላስተላልፍላችሁ ብዙ ጊዜ ተመኝቼ ነበረ። ከኔም አይፎን ጋር አልተመቸኝም ነበረ። ዛሬ የማን ቀን ነው? ምን ልጋብዛችሁ? ቡና ሻይ ይሁንላችሁ፣ ጋዝ ይሁንላችሁ፣ ጁስ፣ ምሳ ይሁንላችሁ፣ መክሰስ፣ ምን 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 ይገርማችኋል። የጠበበው ሰዓት ሲሰፋ አልመሻለው በፊት የጠበባችሁ ሰዓት ጥላዬን እንዳትቀርጸኝ። የጠበባችሁ ሰዓት ሰፍታችሁ ሲኖር እንዲህ ነው። አንድ ቀንም አንድ ቀንም እዚህ ውስጥ የዛፉ አቀማመጥ እናቴ ለዚህ አበቦች እኮ ብዙ ነው የተለፋላቸው። በጣም ብዙ ብዙ ነው የተለፋላቸው። ተው እንጂ ጥላዬን እያስገባህ አንተ ግን አይደብርህም? አይደብርህም ወይ? ስልኬ ስልኬ ይሄ ሁሉ መንገድ ሄጄ 7 ደቂቃ ነኝ እንዴ? ይሄ አበባ ትፈልጋላችሁ? ያ ሮዛ አለ፣ ጽጌረዳ አበባ፣ ጽጌረዳ አበባ አለ፣ ምን አለ እና ይገርማል። አየህ ሰሞኑን በጣም ብርድ ነበር፣ ግን አሁን ጸጥ ያለ አየር ነው ያለው። የሚገርማችሁ ማለት ነው እኛ ከተማ የታፈነ ነገር ነው። እዚህ ከተማ አሁን አንዳንዴ ብርድ ሙቀት ራሱ ሆኖ ቆንጆ የሆነ ማሳያችሁ ነገር ነበር። እሱን እኮ ፍለጋ ነው ተንከራተትኩኝ። ሰላም አለው። ወደ ማታ ወደ ማታ እዚህ በጣም ብዙ ሰው ነው የሚኖረው። ወይ ደስ የሚል አየር ነው። ሰሞኑን በጣም ብርድ ዝናብ ነበር። ብዙ ሰው ታሟል። እኔ አሁን የአየሩ እንትን ነው መቀላቀል ነው ያሳመመኝ። እንደዚህ ድምጼ በአፍንጫዬ እንዳላረገኝ እና በሚሞቅ ጊዜ ጸጥ ነው በቃ፣ ንፋስ የለ ወፍ የለ። ወይኔ እነኛ አበቦች ያምራሉ። እንዴት ልቀንጥስ? መንካት ደግሞ አይቻልም እዚህ በጣም እነሱ ለፍቶባቸው ስለሆነ ይሄ የለፉበት አይደለም፣ ዝም ብሎ ያደገ ይሁን ይሸታል። እንትኑ ዛፉ ይሸታል። ለሱም ይሄ ጽሁፍ አለው መቼ እንደተሰራ ይሄ ምናምን ici le jardin ዳ አሞኛፊ ስሙ ማለት ነው። ይሄኛው መናፈሻ የስደተኛ ነው። ይሄ ማለት ነው። ይሄቺ የኔ አበባ የምታዩት ከዚህ ሀገር ሳይሆን ከሌላ ቦታ ነው የመጣ ተብሎ ነው የተጻፈ። Refugee ተብሎ ተጽፏል ማለት ነው።
ነው። አሁን ጎዳና ልገባ ነው። ስለዚህ ሰዎችን ማስገባት ስለማልችል ግርግር የበዛበት ቦታ ይቀርጻሉ። ሰዎቹንም እያስገቡ እኔ እኮ ማስካረኩት። አንደኛ ጉንፋን ይዞኛል፣ ሁለተኛ ደግሞ ወላቃ ጥርሴን እንዳታዩብኝ ነው። እንስቁብኝ። የተነሳባችሁ ቀን ሰሩ ይቻላል ቃራ እኛ ነው ያሳደግናት ምናምን አድርጌ ሞቻለሁ። ሸፋፋሻል ያበዱ ቀን እንደዚህ ነው። ነጻነታቸው ሲያገኙ እኮ ያብዳሉ ሰዎች። ባንዲራ ይዘው "Freedom, my freedom" እኮ ነው የሚሉ። አመት የለፋችሁበትን ነገር አንድ ቀን ልታበላሹት ትችላላችሁ። በጣም ብዙ የለፋችሁበትን ቀን አንድ ቀን ልታበላሹት ትችላላችሁ። እና ለማንኛውም መጥፎ ውሳኔ መወሰን ጥሩ አይደለም። ነጻነታችሁን ስታገኙ መጥፎ ውሳኔ አትወስኑ። ነጻነት ካገኛችሁ ስለዛች ከተማ ጥሩ ነገር። አበባው የት ነው እናንተ? ወደዛ እሻገራለሁ። ውሃ ምናምን ታዩ የለ እና አንድ ሰው ታግሎ ታግሎ ስለ ሀገሩ ወይም ስለምኑ ስለምኑም ሆነ ስለ ራሱም ሆነ ስለ ማንነቱም ሆነ ስለ ምንነቱ ነጻነት ካገኘ ለአመታት ለፍቶ ነው። ስለ ፖለቲካ አይደለም ማወራ፣ ስለ ህይወት ነው ማወራ። ነጻነታችሁን ካገኛችሁ ያ ያገኛችሁትን ነጻነት ብዙ አመት ነው የለፋችሁበትና በአንድ ጊዜ ማበላሸት የለብንም። የሆነ ነገር ቤት ሲሰራ እንዴት ነው? ቤት ሲሰራ ተለፍቶበት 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 ነው። ሲፈርስ ግን በጣም ቀላል ነው። ልክ እንደዛ ነው። ሰምታችኋል። ይሄ አሁን ሰው ራቆቱ እንዲቀመጣል። ኧረ እንደው ኧረ እሺ ምን አይነት shame! በጣም ነው ያዘንኩ። እንዴ ራቆታቸው ይቀመጣሉ? እንደዚህ ራቆት ልብስ የለም እንዴ? አላ በጣም ነው የደነገጥኩት። እኔ እኮ እንደዚህ ነው እንዲህ ነው ያልኩ። እንዲህ መነጽር ራሱ እጄን እንደዚህ ያረኩት ራቆታቸው። አላህ ይቅር በላቸው፣ እኛንም ይቅር በለን። ያ ስላየን እኛም ስላየን ይቅር በለን። እኔ ነኝ እንድታዩ እንደዚህ አይነት ነገር እንድታዩ ያረኳችሁ። ውሃው ሲታይ አቢ ቁጥር 2 ለመናገር አንደኛ ናት። የት አለ ፓርኩ? ፓርኩ ራሱ ያደክማል። ዝም ብላችሁ የጎበኛችሁ፣ ዝም ብላችሁ የጎበኛችሁ ከአንድ በር ገብቼ እስከ አንድ በር ለመድረስ ብዙ ሰዓት ነው የፈጀብኝ። በጣም ብዙ ሰዓት እና አላዞርኩትም እንዴ ነኝ እኔ ያዞርኩት መስሎኝ ነበር። መጣች፣ የጉብኝት መኪና መጣች። እኔ እኮ በእግሬ የምጎበኘው ቦታ ነው በዚህ የሚጎበኙት። በዚህ ይኸው እኔ በእግሬ እየጎበኘሁት ያለው ቦታ ነው በእግራቸው የሚጎበኙት።
À partir de 1900,
ለምንድን ነው ቆይ እግራችሁ ማትጎበኙ? ምን አይነት ሞኝ ናቸው? የእኔ ሰፈር መሆኑ ቢያውቁ ኖሮ እኮ እኔ እንደዚህ በገመድ ይዤ እንደዚህ ያስጎበኛቸው ነበር። ምን አይነት የማይረቡ ናቸው። ለዚህ ከፍሎ የሚጎበኙ። ሰዎች የገቡ ነው። ስሙ፣ 100,000 subscribe ያስገቡኝ። እኔ 100,000 ብር እሰጣችኋለሁ። አይሰማም? 100,000 subscribe ካስገባችሁኝ 100,000 ብር እሰጣችኋለሁ። ሰማችሁ ነው። ዛሬማ የኔ ቆንጆ ስራ ሰራ። እዚህ ሌላ ማሳፈር፣ እዚህ ሌላ ራቆቱን። አንስቼ ምግብ ያበሩልን ገባሁ። የት ነው የደረስኩ? የት እንደወጥኩ ታውቃላችሁ? በጣም የሚያማምሩ ነገሮች አሉ። እዛ ለማስጎበኛት የሄድኩኝ ነው። እዛ ለማስጎበኛት የሄድኩኝ ነው። በረትሽን አትክፈቺ። አሁን እዚህ ለምን በዚህ አቋራጭ አልሄድላችሁ? በዚህ እዚህ እኮ እናቴ አሁን የምታየው ሜዳ ወደ በኋላ ማለት ነው አለ። ይሄ ጎዳናው ነው። ይሄ ጎዳናው ሳይክል ለመንዳት ሰዎቹ ለመሄድ ነው። ይሄ ግን ዳኪዎች የወረዱት በኋላ ሰዎች ወደ በኋላ ብቻ እንደ አየሩ ሁኔታ ነው። ዛሬ ቆንጆ አየር ነው። ትናንትና አሪፍ ነበረ። ይሄ ሁሉ ሰው ብዙ ጊዜ አሁን እኛ ስንመጣ መሽተዋል። ከዚህም በፊት አይቻልም በቃ መቅረጽ። ይገርማል። እንደዚህ ሜዳ አይቼ አላቅም ባዶ። በጣም ይሄ ቦታ ይሄ እንዳለ ሰው አንጥፎ ይመጣሉ። ምሳቸው እዚህ የሚበሉ፣ ኳስ የሚጫወቱ፣ የኛ እኔ የምኖርበት ቦታ እዛ ነው። እዛ በቃ ከነዛ ፎቆች አንዱ ነው። እኔ በዚህ ዞሬ ነው፣ በቀኝ ዞሬ ነው የመጣሁት። በዚህ ከወጣው፣ በዚህኛው ጎዳና ከወጣው እኔ ቤት ቀጥታ ይወስደኛል። እኔ ግን የመጣሁ ስገባ አራት ቦታ የሚወስድ አለ። እኔ ከአንድ በር ስገባ አራት ቦታ የሚወስድ አለ። በዚህ ማለት ነው። ውሃው አለ። ከላይ ነው የመጣሁኝ እና ወደዛ ነው። ይሄ ታችኛው በር ነው። በዚህ ከሄድኩኝ ሌላ ሁለት በር አለ። በአሁኑ በር አለ። እኔ የገባሁበት በር አለ። እኔ ከገባሁበት ከዚህና እኔ ከገባሁ አሁን ካሳየኋችሁ በር መሀል ደግሞ ሶስት በር አለ። ዳኪዎች ይታያሉ። Oh my God! እኔ አሁን ምግብ ቢይዝ መጥቶ ከእጄ ነው የሚወስዱ እነሱ እነዚህ ማለት ነው። ይሄ ሜዳ ስንት ሰው እንደሚያስተናግድ በቀን። አሁን እንደው ክረምት ስለሆነ ለካ ሰው ሲኖርበት ነው የሚያምረው። አሁንማ የሀገራችን እንትን መሰል አይደል እንዴ ከብት የሚጠበቅበት ቦታ መሮጥ ነበር። ኧረ አንዳንዴ ጥሩ ነው በእውነት። እንኳንም ተናደድኩኝ ዛሬ። አናደሬት አባቴ ወጥቼ ሄድ ነበረ። ተኙ እናንተ ምን አለባችሁ ተኙ። ሳር ይበላሉ። የሚገርማችሁ ነገር እንደኛ ሀገር እንስሶች ላሞች፣ ፈረሶች፣ አህያዎች፣ በጎችና ፍየሎች ይበላሉ። ሳር ነው የሚበሉ፣ ሳር ነው። እና ዝም ብላችሁ ጎበኙኝ፣ ተደማመሩ፣ በር ተያዩ፣ like፣ share፣ subscribe አድርጉ። እና ይኸው ስንት ጊዜ ላስጎበኛችሁ ፈልጌ እንዴት ናችሁ? በተረፈ ወይዬ ውርጩ ጫማዬን አበሰበሰ። እናንተ ውርጭ አለ በጣም አስቀምጥም። ለዛ ነው ክርምት ስለሆነ አባት ወላሂ ወገቤን አሞኝ ነበር። ልክ ነው ያገኘውን ጀነራል ስፖርት ከሚመዘገብ እኮ እንዲህ መሄድ ነው። በነገራችን ላይ የወገብ ህመም መጣልኝ። የወገብ ህመም ይመጣል፣ በማንኛውም እድሜ ላይ ይመጣል። ወጣት ሆናችሁ 20 አመት ላይም ይመጣል። ሰዎች ብዙ ጊዜ በእድሜ የተነሳ ምናምን አይደለም። በእርግጥ የሚደጋገመው አንድ ሰው ሲጎዳ ነው። ለምሳሌ ሴት ልጅ ወልዳ በደንብ ካልታረሰች፣ በወጣትነት ደግሞ በ20ዎቹ አካባቢ እኔ የሚያጋጠመኝ ነገር ከዚህ በፊት ስራ ጀመርኩኝ ማለት ነው። በተወሰነ ጊዜ ስራ እየሰራሁ አልነበረም እና አሁን እኔ በቀጥታ መንገድ ትቼ እኮ በአቋራጭ እየሄድኩኝ ነው። በአቋራጭ እየገሰገስኩኝ ነው። ሜዳውን እየገሰገስኩኝ ነው። ሰው አለ ግን የተወሰኑ ሰዎች እዛ ተማሪዎች ይዘዋል። ትንሽ በዚህም ትንሽ አንዳንድ ቱሪስቶች አሉ። ወላሂ አልኳችሁ ሌላ ጊዜ ይሄ ሜዳ እሺ፣ አላህ የሌንሽ ወላሂ አስደነገጥሽኝ። ይተባበራሉ። እኔ አሁን አንዷን ብነካባቸው ይበሉኛል። አሁን ግን ዝም አሉ። የሌራውን ወንዝ ነው የሚያስታውሰኝ። ወላሂ የሌራው ወንድ ነው የሚያስታውሱኝ በጣም። እኔ አሁን ሮጦ ቢበሉኝ አባቴ ነው ማመጣ። ወይኔ ጉዴ! እና ደስ ይላሉ። አችሉም መቅረጽ፣ እዚህ ምንም መቅረጽ አችሉም። እመጣላችኋለሁ። ወደ ወገብ በሽታ አለ እንዳረሳሁት እና የለም ስንት ጊዜ ይህን ፓርክ ለመቅረጽ አልቻልኩኝም ነበረ። እኔም በአቋራጭ ወደ አበባው እየሄድኩኝ ነው። አንዳንዴ አጋጣሚ እንደዚህ ስናገኝ አሁን እኔ ቀርቤያለሁ። ወደ ቤቴ ልግባ ብል በዚህ ጋር አድርጌ እገባለሁ። ሲጀመር 10 ደቂቃ ነው በእግር፣ ፓርክ ውስጥ ነው ረጅም እና ይሄው የወገብ በሽታ እንደዚህ ይጠፋል። አሁን በ walk በሩጫ ምናምን ይጠፋል። እኔ አሁን ለመክሳት ፈልጋለሁ። አሁን የከሳሁኝ ነው፣ ግን በቀላሉ እኔ አሁን time ባገኝ፣ አንድ ሰዓት በቀን free የራሴ ሰዓት ባገኝ፣ ይሄንን ዙሪያውን ሁሌ በየቀኑ በሮጥኩኝ ከሮጥኩ walk ካረኩ ራሱ እንዲህ ከሮጥኩ ብቻ ሳይሆን walk ካረኩ ቀጥላል ነበር። ታሜ ነበር ከዚህ በፊት የወገብ በሽታ እንደዚህ። ከዛ ዶክተር ጋር ሲሄድ ሙሉውን ስፖርት አድርጊ ነው ያሉኝ። የጀመረኝ ምክንያት ስራ እየሰራው አልነበረም፣ ካምፕ ነበርኩኝ እና በቃ ካምፕ ውስጥ ስራ የለም፣ ቁጭ ብላችሁን የምታሳልፉት ዶክመንታችሁን ምናምን እስከምትገኙና ከዛ እኔ document ሳገኝ ምናምን በቀጥታ ያለመደውን ነገር መቆም ጀመርኩበት። በቀን ለ7 ሰዓት እንደዛ ስራውም የቁም ነበረ እና በቃ ወላሂ ነው የምላችሁ ቤት ስገባ ሰላት መስገድ ራሱ አልችልም። በቃ ቁጭ ባልኩ ቀን በቃ እንዲህ ቆሜ ስለዋልኩት በአንድ ጊዜ ቀጣ ነው። በቃ እንደዚህ ጎንበስ ካልኩ ቀና ወላሂ ቁጭ ብዬ የሰገድኩበት ጊዜ ያስታውሳለሁ። እድሜ ገና ነው። እንደዚህ ሆነ ሊባል በእድሜ መጣ የሚባል ነገር አይደለም። አሁን ትንሽ ሰዎች አሉ፣ ብዙም አይደለም። ወደዛ ሰው አለ እና ዶክተር ጋር ሲሄድ ያው የምሰራውን ስራ ጠየቁኝ፣ መቼ እንደጀመረኝ ምናምንና ከዛ በኋላ ምን አደረጉ? ሙሉ የሆነውን በቃ ስፖርት ስሪ፣ ብዙ አይነት ስፖርት ነው ያለው፣ ለእግር፣ ለወገብ፣ ለእጄ በቃ ሙሉ ጀነራል የሆነ ስፖርት ስሪበት አሉኝ። አልገባሁም ስፖርት ቤት ራሱ፣ ትንሽ እንቅስቃሴ ቤት አርኩኝ፣ አዘዙልኝ። እንደዛ ነው ያው አሁን ራሱ አሁን የዛሬ አካሄድ ለወገብ ምንም አሪፍ ነው። እኔ የደረስኩኝ ነው። ትንሽ ወደ ቤት ልሂድ። በዛ ቤት አቤት መንገዱን እኮ ዛሬ ገሰገስኩት። የሚገርማችሁ ሄዳሉ። ድሮም እኮ ነው የሚሄደው። ለካ ታስሬ ነበር። ዛሬ በጣም ነው የሄድኩኝ ማለት ነው። በጣም ደስ የሚል ነገር ነው እና እንደዚህ አሉ ከቱሪስቶች አሉ። ወደዚህ ናቸው ሜዳ አልገቡ። ለካ ፀሐይ እንትን ነው ውርጭ ነው። ሌላ እዚህ ምን አለ መሰላችሁ? እዛ ጋር ቁጭ ያሉ እኛ ሀገር እኮ አርዶ የሚበሏቸው ወይስ አላውቅም። ብቻ ቆይ በዛ በኩል ላሳያችኋል። አሉ ቱሪስቶች ግን እንትን ነው ብዙ አይደለም። ከሰዓት ይበዛሉ። ምሳቸው እዚህ፣ እራታቸው እዚህ፣ ቁርሳቸው እዚህ የሚበሉ። እነዛ ተኝቷል። እቺ አንድ ዝጋለሽ ትታያችሁ ከሆነ በየት ልሂድ እባካችሁ? ሰው አለ እዚህ ሰው ቀርጾ ማስገባት ዩቱብ ላይ። ወይኔ ዛሬ መቼም ቤት መቀመጤ ነው የጠላሁት። እንትን ብለዋል፣ ተጋድመዋል። እዛ ጋር ነው የሚያድሩ። ይሄ ብቻ አለ ምንም አይሉ፣ አይመጡ አይወጡም። እዚህም መዝለል ያቅታችሁ ምን ይሁን አላውቅም። ሌላው በር ዝግ ነው በዛ። አዎ ሮጦ ማውጣት አይችሉም እንዴ? ይሄ ነገር እኮ ነው። እችን የሚመስሉ አሉ። የተወሰኑ ተማሪዎች አሉ እዛ ጋር። እቺ ሌሎቹ ተኝቷል። እቺ የበላች ነው። ሳር ይበላሉ እንደ ሀገራችን። እነኚህ ምን እንደሆኑ አላውቅም። ብቻ እኛ ሀገር ግን ይሄ ገደሞ ይባላል። ገደሞ ጦጣ ነው። ገደሞ ገደሞ ነው የሚባለው።